ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንደ ወትሮ ሁሉ ለዛሬም ለተሰኞ ህዳር 9 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ መረጃዎቻችንን ወደ እናንተ የምናደርስ ይሆናል። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ እንጋብዛችኋለን። በሀገር ቤትና በባህር ማዶ የተለያዩ የስፖርት ሁነቶች ነበሩ ባሳለፍነው ቅዳሜና እሁድ ማለት ነው። ዛሬም ረፋዱ ላይ የወጡትን መረጃዎች ወደ እናንተ አካተን የምናደርስ ነው የሚሆነው። የሀገር ቤት ስፖርታዊ ጉዳዮቻችንን ቀዳሚ እናደርጋለን። ታላቁ ሩጫ በኢትዮጵያ ትላንትና እንግዲህ ለ24ተኛ ጊዜ ተከናውኗል። ከ1994 ጀምሮ በጣም በጣም በደማቅ ሁኔታ ሲከናወን የነበረው የታላቁ ሩጫ በኢትዮጵያ ትላንትም እንግዲህ ለ24ተኛ ጊዜ በመዲናችን አዲስ አበባ ተከናውኗል። 60 ሺህ የሚደርሱ እስከ 50 ሺህ ድረስ የሚደርሱ ሯጮች እንደተሳተፉበት ተነግሯል። መደበኛ ሯጮች አሉ። እንዲሁም ደግሞ በ mass የሚሮጡ፣ ለ fun የሚሮጡ ደግሞ በርካቶች እንደተሳተፉበት ተነግሯል። በትላንቱ የታላቁ ሩጫ በኢትዮጵያ ላይ ማለት ነው። ተጋባዥ አምባሳደር ትልልቅ አትሌቶችም እንደዚሁ ተጋባዥ ነበሩ። ሩት ቺፕቴጌ እንግዲህ የወቅቱ የማራቶን ባለ ክብረ ወሰን እንደሆነች ይታወቃል። ይቺ አትሌት በክብር እንግድነት ትላንትና ተገኝታለች። ሌሎችም ከምስራቅ አፍሪካም ከአውሮፓም ከተለያዩ ሀገራቶች በክብር እንግድነት ተገኝተው ውድድሩን በአምባሳደርነት እንደዚሁ እንዳስጀመሩት፣ በክብር እንግድነት እንዳስጀመሩት ተነግሯል ማለት ነው። ትላንትና እንግዲህ በወንዶች ቢኒያም መሀሪ ለሁለተኛ ጊዜ በውድድር መድረኩ ተከታታይ ድሉን ያስመዘገበበትን ውጤት ነው ማስመዝገብ የቻለው። ትላንትም በወንዶች ቀዳሚ ሆኖ ገብቷል። 28 ደቂቃ ከ25 ሰከንድ ወስዶበታል ርቀቱን በአንደኝነት ለማጠናቀቅ ማለት ነው። ቢኒያም የአምናው የውድድር መድረኩ አሸናፊ እንደሆነም እናስታውሳለን። ዘንድሮም እንግዲህ በዚህ ውድድር መድረክ ላይ ቀዳሚ ሆኖ ማጠናቀቅ ችሏል። በአጠቃላይ በውድድር መድረኩ ላይ በተከታታይ ዓመት አንድ አትሌት ሲያሸንፍ ይሄ የመጀመሪያው ነውና የመድረኩ ባለክብር የሆነበትን ውጤት ነው ማስመዝገብ የቻለው ማለት ነው። እሱን ተከትሎ አዲሱ ነጋሽ እንደዚሁ 28:26 በሆነ ሰዓት ማጠናቀቅ ችሏል። የአንድ ሰከንድ ብቻ ልዩነት ነው በመካከላቸው ያለው በአዲሱ ነጋሽ እና እንዲሁም ደግሞ በውድድር መድረኩ ላይ ቀዳሚ ሆኖ በገባው ቢኒያም መሀሪ መካከል ማለት ነውና አንደኛና ሁለተኛ ሆነው ውድድራቸውን አጠናቀዋል። ሶስተኛ እንደዚሁ ኢስማው ዲሉ ሮዛ 28:29 በመግባት ውድድሩን በሶስተኝነት አጠናቆ የነሐስ ሜዳሊያ ተሸላሚ ሆኗል ማለት ነው። ንብረት ክንዴ 28:33 ውድድሩን በአራተኝነት ያጠናቀቀ አትሌት ነው። በሴቶች ስንመለከት እንደዚሁ አሳየች አይቸው 32:13 በመግባት ከኢትዮጵያ ንግድ ባንክ ውድድሯን በአንደኝነት አጠናቃለች። የአምናዋ አሸናፊም እንደዚሁ ውድናት መልኩም በዚህ የውድድር መድረክ ላይ ተሳታፊ እንደነበረች ማስታወስ ይቻላል። እንደ ቢኒያም ግን በተከታታይ ዓመት የመድረኩ አሸናፊ ሳትሆን ቀርታለች ማለት ነው። አሳየች አይቸው እንግዲህ 32:13 በመግባት ከኢትዮጵያ ንግድ ባንክ ውድድሩን በአንደኝነት አጠናቃለች። የኔዋ ንብረት እንደዚሁ 32:16 ከዛው ከኢትዮጵያ ንግድ ባንክ ውድድሯን በሁለተኝነት ያጠናቀቀች አትሌት ሆናለች። ቦሴና ሙላቴ 32:27 በመግባት እሷም የነሐስ ሜዳሊያ ተሸላሚ የሆነችበትን ውጤት ነው ማግኘት የቻለችው። ጫልቱ ዲዳ 32:27 በተመሳሳይ እንደዚሁ ውድድሯን በአራተኝነት ያጠናቀቀች አትሌት ሆናለች ማለት ነው። በውድድር መድረኩ ላይ አሸናፊ ለሆኑ፣ የወርቅ ሜዳሊያውን ላገኙ ቀዳሚ አትሌቶች በሁለቱም ጾታ 250 ሺህ የኢትዮጵያ ብር ሽልማት ተበርክቶላቸዋል ከወርቅ ሜዳሊያው በተጨማሪ ማለት ነው። ቢኒያም መሀሪና እንዲሁም ደግሞ በሴቶቹ የአንደኝነት ደረጃን ይዛ ያጠናቀቀችው አሳየች አይቸው ማለት ነው። ሁለተኝነትን የያዙት አዲሱ ነጋሽ በወንዶች፣ በሴቶች ደግሞ የኔዋ ንብረት እንደዚሁ የ150 ሺህ የኢትዮጵያ ብር እንደተሸለሙ ተነግሯል። በሶስተኝነት ውድድራቸውን ያጠናቀቁ ደግሞ እንደዚሁ የ100 ሺህ ብር ተሸላሚ እንደሆኑ የታላቁ ሩጫ በኢትዮጵያ ያደረሰን መረጃ ያመለክታል። በጥቅሉ እንግዲህ የውድድር መድረክ 3 ሚሊዮን ብር ለሽልማት በየደረጃው ለወጡ አትሌቶች እንደዚሁ ሽልማት ማበርከቱ ተነግሯል ማለት ነው። ትላንትና እንግዲህ በደማቅ ሁኔታ የታላቁ ሩጫ በኢትዮጵያ ለአራተኛ ጊዜ በመዲናችን አዲስ አበባ ተከናውኖ በሰላም መጠናቀቁን ኢትዮጵያ ታላቁ ሩጫ በኢትዮጵያ እንግዲህ አዘጋጆች ያደረሱን መረጃ ያመለክታል ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ ጉዳያችን ስናልፍ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ የአራተኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ተከናውኗል። ትላንትና ሶስት ጨዋታዎች ተደርጓል። የመርሃ ግብሩ መክፈቻ ጨዋታዎች ማለት ነው። አዳማ ከነማ ከአርባ ምንጭ ከነማ ያደረጉት ጨዋታ በአዳማ ከነማ 1-0 አሸናፊነት ፍጻሜውን አግኝቷል። ጽዮን ዋጀና ብቸኛውን ግብ ከመረብ አሳርፋለች። አዳማ ከነማ አሸናፊ ያደረገ ጎል ማለት ነው። ሐዋሳ እንደዚሁ ከቦሌ ክፍለ ከተማ ጋር ያደረጉት ጨዋታ በሐዋሳ ከነማ 2-0 አሸናፊነት ፍጻሜውን አግኝቷል። መቻል ከአዲስ አበባ ከተማ ጋር ያደረጉት ጨዋታ ደግሞ በመቻል 2-0 አሸናፊነት ተጠናቋል። ቤተልሔም መንተሎና ትዕግስት ወርቆ ሁለቱን የመቻል የአሸናፊነት ግቦች ከመረብ ማሳረፍ የቻሉ ተጫዋቾች ናቸው። በነገው ዕለት ይቀጥላል። ዛሬ ረፍት ያደርጋሉ። በነገው ዕለት የሚደረጉ የአራተኛው ሳምንት መርሃ ግብር ጨዋታዎች እንደዚሁ ቀጥለው የሚከናወኑ ነው የሚሆነው። በኢትዮጵያ ሴቶች ፕሪሚየር ሊግ ልደታ ክፍለ ከተማ ከቂርቆስ ክፍለ ከተማ ጋር የሚያደርጉት ጨዋታ እንደዚሁ ይጠበቃል። እንዲሁም አንበሪቾም ከኢትዮ ኤሌክትሪክ ጋር ጨዋታቸውን ያደርጋሉ። እነዚህ መርሃ ግብሮች በነገው ዕለት በኢትዮጵያ ሴቶች ፕሪሚየር ሊግ የአራተኛ ሳምንት መርሃ ግብር ጨዋታዎች ከሚከናወኑ ጨዋታዎች መካከል ተጠቃሾች ናቸው ማለት ነው። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በካፍ ቻምፒየንስ ሊግ የውድድር መድረክ የነበረውን ተሳትፎ አጠናቋል። እስካሁን ድረስ እንግዲህ ድል ማስመዝገብ አልቻለም። በሶስቱም ጨዋታ ሽንፈት አጋጥሞታል። የመጨረሻ ጨዋታውን ከግብፁ ክለብ ማሳር ጋር አድርጎ 2-1 በሆነ ውጤት ተሸንፏል። በዛ ጨዋታ ነው ብቸኛውንም ግብ በመድረኩ ላይ በምድብ ማጣሪያ በነበረው ጨዋታ ላይ ጎል ማስቆጠር የቻለው። እንግዲህ ሴናፍ ዋቁማ ጎል ማስቆጠር ችላለች። ያን ያህል ለኢትዮጵያ ንግድ ባንክ ጠቃሚ የሆነ ጎል ባይሆንም ነገር ግን አንድ ቢያንስ በውድድር መድረኩ ላይ የመጀመሪያ በካፍ ቻምፒየንስ ሊግ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ኢትዮጵያን ወክሎ በመድረኩ ላይ ሲሳተፍ አንድ ግብ አስቆጠረ ከተባለ የሴናፍ ዋቁማ ሆኖ እንግዲህ ተመዝግቦላታል ማለት ነው። ሶስቱንም ጨዋታዎች በሽንፈት ነው ያጠናቀቀው። የመጀመሪያውን ጨዋታ 3-0 በሆነ ውጤት ተሸነፈ በናይጄሪያው ኤንዶ ኩዊንስ እግር ኳስ ክለብ ማለት ነው። ሁለተኛውን ጨዋታ ማሜሎዲ ሰንዳውንስ እንደዚሁ 4-0 በሆነ ውጤት አሸነፈው። ሶስተኛው ጨዋታ ትላንትና ከግብፁ ክለብ ማሳር ጋር አከናውነው እንግዲህ 2-1 በሆነ ውጤት ተሸንፎ በጥቅሉ ወደ 8 ግቦች ከመረብ አርፈውበታል ማለት ነው። ወደ 9 ግቦች ከመረብ አርፈውበታል። አንድ ጎል እንደዚሁ ያስቆጠረበትን ውጤት ማግኘት እንችላለን። የኢትዮጵያ ብሔራዊ ቡድን የምድብ ማጣሪያ ጨዋታውን እንግዲህ እያከናወነ እንደሚገኝ ይታወቃል። ወደ ውድድር መድረኩ ያለማለፉን እንደዚሁ ከውድድሩ አስቀድሞ ጨዋታዎች ከመደረጋቸው በፊት ያረጋገጠ ብሔራዊ ቡድን ነው እየተመለከተን የምንገኘው። ጊዜያዊ አሰልጣኝ መሳይ ተፈሪ እንግዲህ ከትላንትና በስቲያ የምድብ አምስተኛ ጨዋታውን አከናውኖ ነበር ከታንዛኒያ ጋራ። ይህ ጨዋታ ኮንጎ ኪንሻሳ ላይ የተደረገ ጨዋታ ነው። 2-0 በሆነ ውጤት በታንዛኒያ አቻው ተሸንፏል። ከረጅም ዓመታት በኋላ የታንዛኒያ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን አሸንፏል። የኢትዮጵያ ብሔራዊ ቡድን ምን አይነት ተክለቁመና ላይ እንደሚገኝ ያሳየበትን እንቅስቃሴ ነው የተመለከትነው ማለት ነው። እንደ ቡድን ቡድን የማይመስል፣ በጣም ያን ያህል የማያስመካ አይነት ቡድን ነው እየተመለከትን ያለ ነው። እና እንግዲህ የተጫዋቾቻችን ራሳቸውን መመልከት አለባቸው። አሰልጣኞቻችንም ያሉበትን ደረጃ ከሌሎች የአፍሪካ ሀገራት ብሔራዊ ቡድኖች ጋር ማነጻጸር እና በጣም ክፍተት እንዳለባቸው የሚያሳይ እንቅስቃሴ ነው የተመለከትነው። እንግዲህ የታንዛኒያ ብሔራዊ ቡድን የምስራቅ አፍሪካ ሀገር ነች። ከዚህ በፊት በቻን በተለያዩ አጋጣሚዎች አግኝተናት ማሸነፍ ችለናል። በእግር ኳስ ታሪኳ ከኛ በጣም በጣም ዘግይታ የጀመረች ነች። ነገር ግን አሁን እንደነ ሱዳን ያሉ፣ እንደነ ታንዛኒያ፣ ኬንያም ጭምር ለአፍሪካ ዋንጫ የውድድር መድረክ ባታልፍም ነገር ግን ያላት ሜዳ ላይ እንቅስቃሴ የተሻለ መሆኑን በተለያዩ አጋጣሚዎች ተመልክተናል። እና የኢትዮጵያ አንደኛ ምንም ግብም የለውም፣ ራሱ ሲጫወት ዓላማም የሌለው ብሔራዊ ቡድን ነው። እንቅስቃሴው በጣም ደካማ፣ የኢትዮጵያ ባንዲራን ሊወክል የሚችል አይነት እንቅስቃሴ አልተመለከትንባቸውም። ወኔም የላቸውም። በአጠቃላይ ቡድን አይመስልም፣ የመንደር ቡድን ነው የሚመስለው እና በጣም በእግር ኳስ ወደኋላ መቅረታችንን የሚያሳይ ነው። የሊግ ስታንዳርዳችን በጣም የወረደ፣ በጣም ደካማ፣ ብር ግን የሚፈስበት፣ በርካታ ብሮች የሚፈሱበት፣ ነገር ግን በዚህ East Africa ላይ የሚገኙ የምስራቅ አፍሪካ ሀገራት ብሔራዊ ቡድኖችን እንኳን የሚመጥን አይነት እንቅስቃሴ አልተመለከትንም እና በተለያዩ ማህበራዊ ሚዲያ ትስስር ላይ ተመልክተናል። በፌስቡክ፣ ቲክቶክ ላይ፣ ዩቲዩብ ላይ የተለያዩ የእግር ኳስ ቤተሰቡ በጣም ቅሬታ እንዳለው በዚህ ብሔራዊ ቡድን ማለት ነው። እንደውም ዘግተውት ቢቀርና ይሄ ሁላ ገንዘብን ፈሰስ ከሚደረግ አሁን ለምሳሌ በሁለቱ ጨዋታዎች አስቀድመን መውደቃችንን እያረጋገጠን ራሱ ወደ 10 ሚሊዮን የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ጨዋታ ፈሰስ አድርጓል። አንደኛ ከሜዳ ውጪ ነው፣ የሜዳ ኪራይ ይኖራል፣ የሆቴልና transportation ተያያዥ ወጪዎች አሉና ይሄ ሲታይ ለሌሎች መሰረተ ልማቶች ብዙ አንገብጋቢ ነገሮች አሉ በሀገራችን ላይ እንደምናየው ማለት ነውና አስፈላጊም አይደለም፣ አቅምም የለንም፣ ፍላጎትም የለንም። ተጫዋቾች እውነት ለመናገር ፍላጎትም የላቸውም እና ይሄ በጣም የሚያሳዝን ነው። ለእግር ኳስ ቤተሰቡ ስሜቱን የሚጎዳ የሚጎረብጥ ነገር ነው። ገንዘቡ ደግሞ ከየት እንደሚመጣ የሚታወቅ ነገር ነው። ገቢ የለውም። ብሔራዊ ቡድኑ ማስታወቂያ፣ አጋር ተቋማት የሉትም። በእነዚህ ተያያዥ እነዚህ አይነት ጉዳዮች እያሉ ነገር ግን አሁንም በሽንፈት እያጠናቀቀ እየተመለከተ እንገኛለን እና ለቀዳሚ ነገሮች ወይ ለታዳጊዎች ላይ ትኩረት ተሰጥቶ ቢሰራ የተሻለ ነው እንጂ ይሄ ብሔራዊ ቡድን ብሔራዊ ቡድን ነው ለማለትም ራሱ በጣም ያሳፍራል። ባንዲራውንም ለመልበስ ራሱ መስፈርቱን የሚያሟሉም አይመስለኝም። እኔም በራሴ እይታ ስመለከተው የእግር ኳስ ቤተሰቡም ይሄንን ነው በጣም ቅሬታ ውስጥ እንደገቡ እየተመለከትን እንገኛለን። በተከታታይ ዓመት ገና አስቀድሞ ሶስት ጨዋታዎችን አከናውኖ ነው ከውድድር መድረኩ ያለማለፉን እያረጋገጠ እየተመለከትን ያለ ነው እና ዘግተን ቢቀርና ታዳጊዎች ላይ ብንሰራ የተሻለ ነው ብዬ አስባለሁ። እንደ ናሁ ስፖርት የኔ የግል እይታዬ ነው እና እንደዚህ አይነት ጉዳዮችን እየተመለከትን ነው የምንገኘው። ለማንኛውም ነገ ግን የምድብ የመጨረሻ የመርሃ ግብር ማሟያ ጨዋታው እንደዚሁ ያከናውናል ማለት ነው ከኮንጎ ጋር። ኮንጎ አስቀድማ በ12 ነጥቦች ወደ ውድድር መድረኩ ማለፏን አረጋግጣለች። እንደዚሁ ጊኒ ደግሞ 9 ነጥቦች አሏት። የራሷ ኮንጎን በሳምንቱ መጨረሻ ቀናት ማሸነፏን ተከትሎ ማለት ነውና እነዚህ ሁለቱ ቡድኖች እንግዲህ የበለጠ ታንዛኒያና ጊኒ chance አላቸው። አሁን ታንዛኒያም ይህንን ጨዋታ ማሸነፍ ከቻለች በ10 ነጥቦች ወደ ውድድር መድረኩ ማለፍ የምትችልበትን ውጤት ታስመዘግባለች። ጊኒ ግን ያቻ ውጤት ራሱ ወደ ውድድር መድረኩ እንድታመራ ያስችላታል ማለት ነውና ነገ የሚደረጉት ሁለቱም ጨዋታዎች ምሽት 1 ሰዓት ላይ በኩል ተመሳሳይ ጊዜ የሚከናወኑ ነው የሚሆነው ማለት ነው። ወደዚሁ እንግዲህ ወደ አፍሪካ መረጃዎቻችን ስናልፍ ደግሞ ወደ ባህር ማዶ ስናቀና ማለት ነው የአፍሪካ ዋንጫ የውድድር መድረክ ላይ ሌሎች ምድብ ላይ የሚደረጉ ጨዋታዎች አሉ። አሁን በርከት ያሉ ሀገራቶች ወደ አፍሪካ ዋንጫ የውድድር መድረክ ማለፋቸውን ከወዲሁ እያረጋገጡ ነው የሚገኙት፣ አዘጋጇን ሀገር ሞሮኮን ጨምሮ ማለት ነው። ሞሮኮ በጣም የሚገርም የውድድር ዓመትን ወይም ደግሞ የምድብ ማጣሪያ ጨዋታዎችን እያደረገች በድል ጎዳና እየተረማመደች ነው የምትገኘው። 13 ነጥቦችን ሰብስባ በአንደኝነት ስፍራ ላይ ትገኛለች። እንግዲህ አስቀድማ ማለፏን አረጋግጣለች። አዘጋጅ ሀገርም ስለሆነች ማለት ነው። ግን አሁንም 13 ነጥቦችን ይዛ ምድቡን እየመራች ትገኛለች። ናይጄሪያ ከሩዋንዳ ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ላይ የሚደረግ ጨዋታ ነው በዛሬው ዕለት። ሱዳን እንደዚሁ ከአንጎላ ጋር ጨዋታቸውን ያደርጋሉ። ሱዳን ከዚህ ጨዋታ ምናልባት ያቻ ውጤት ማስመዝገብ ከቻለች የሌላኛዋ የምስራቅ አፍሪካ ተወካይ ሆና ወደ ውድድር መድረኩ ማለፏን ታረጋግጣለች። አንጎላ አስቀድማ ማለፏን አረጋግጣለች በዚህ የውድድር መድረክ ላይ ማለት ነው። ጋና ወድቃለች። በጣም በሚያሳዝን ሁኔታ ከረጅም ዓመታት፣ ከ18 ዓመታት በኋላ ነው የተባለው፣ እንግዲህ ወደ አፍሪካ ዋንጫ የውድድር መድረክ ሳታልፍ ቀርታለች። በጋናም በኩል እንግዲህ እግር ኳሱ ላይ ቅሬታ እንዳላቸው ጋናውያን እየገለጹ ይገኛሉ። ብላክ ስታሮቹ ከረጅም ዓመታት በኋላ በአፍሪካ ዋንጫ የውድድር መድረክ የምድብ ማጣሪያ ጨዋታዎችን ማለፍ ሳይችሉ ቀርቷል። ባሳለፍነው ሳምንት እንደምናስታውሰው እንግዲህ በምድብ ማጣሪያ ጨዋታዎች ሽንፈት ማስተናገዳቸውን ተከትሎ ማለት ነው። ከኒጀር ጋር ዛሬ መርሃ ግብር ማሟያ ጨዋታዋን የምታከናውን ነው የሚሆነው። እንደዚሁ ሌሎች ጨዋታዎችም ነገና ከነገ በስቲያም እንደዚሁ ቀጥለው የሚከናወኑ ነው የሚሆነው በአፍሪካ ዋንጫ የምድብ ማጣሪያ ጨዋታዎች ላይ ማለት ነው። ሌላው እንግዲህ የኔሽንስ ሊግ ጨዋታዎችም እየተከናወኑ ይገኛሉ። ትላንትና እንግዲህ የእንግሊዝ ብሔራዊ ቡድን ከአይርላንድ ያደረጉትን ጨዋታ 5-0 በሆነ ውጤት ማሸነፍ ችሏል። ተከታታይ ጨዋታውን አሸንፏል። እንግዲህ ምክትል አሰልጣኙ ነበሩ። እንግዲህ የእንግሊዝ ብሔራዊ ቡድንን እየመሩ ስድስት ጨዋታዎችን ማከናወን ችለዋል። አሰልጣኝ ጋሪ ሳውዝጌት ከተሰናበቱ በኋላ ከስድስቱ ጨዋታዎች አምስቱን ጨዋታዎች በድል መቋጨት ችሏል። በአንድ ጨዋታ ብቻ ነው በግሪክ ሽንፈት ያጋጠማቸው ማለት ነው። እንዲሁም እንግዲህ አሰልጣኝ ቶማስ ቱኸልን አስቀድመው መቅጠራቸው ይታወቃል። ሶስቱ አናብስቶች ትላንትና የመጨረሻ ጨዋታቸውንም በድል 5-0 በሆነ ውጤት አይርላንድን በማሸነፍ ደምድመዋል። ጃሮድ ቦዌን እንደዚሁ ሃሪ ኬን ጎል ማስቆጠር ችሏል። አንቶኒ ጎርደን የኒውካስል ዩናይትዱ ጎል ማስቆጠር የቻሉበትን፣ አብዛኞቹ ተጫዋቾች የመጀመሪያ የብሔራዊ ቡድን ጎላቸውን ነው ትላንትና ማስቆጠር የቻሉት። እንግዲህ በሁለት ጨዋታዎች ላይ ስምንት ግቦችን ነው ከመረብ ማሳረፍ የቻሉት። Clean sheet ጠብቀዋል። በሁለቱም ጨዋታ ግብ አልተቆጠረባቸውም እና ይሄ በጣም ምክትል አሰልጣኙን እያስወደሳቸው ነው የሚገኘው። ከዚህ በኋላ እንግዲህ ብሔራዊ ቡድኑን የሚረከቡት አሰልጣኝ ቶማስ ቱኸል ናቸው። በድል በጥሩ መነሳሳት ይህንን ብሔራዊ ቡድን አስረክበዋቸዋል። በቀጣይ እንግዲህ በኔሽንስ ሊጉም ይሁን በዓለም ዋንጫ፣ በአውሮፓ ዋንጫ አሰልጣኝ ቶማስ ቱኸል የሶስቱ አናብስት አሰልጣኝ ሆነው በድል እንግዲህ ማስቀጠል ይጠበቅባቸዋል። አሰልጣኝ ጋሪ ሳውዝጌት በእንግሊዝ ብሔራዊ ቡድን በተከታታይ የአውሮፓ ዋንጫ የፍጻሜ ተፋላሚ በማድረግ ብሔራዊ ቡድኑን ወደ አዲስ ታሪክ ለማሸጋገር ሙከራ አድርጓል። በዋንጫ ያልታጀበ ቢሆንም ማለት ነው። ነገር ግን አሁን ደግሞ አሰልጣኝ ቶማስ ቱኸል ከዛ የተሻለ ውጤትን ለእንግሊዛውያን ማስቀጠል ያለባቸው ይመስላል። ይህንን እምነት ጥለው ነው እንግዲህ የሀገራቸው ዜግነት ያላቸውን በርካታ አሰልጣኞችን ጥለው ወደ ጀርመን አቅንተው እንግዲህ ጀርመናዊን አሰልጣኝ ቶማስ ቱኸልን ለመቅጠር ፍላጎት ያደረባቸው ማለት ነው። ይሄ እንግዲህ በተግባር መሬት ላይ የሚፈተሽ ነው የሚሆነው በቀጣዩ ዓመታት ማለት ነው። ትላንት እንግዲህ ከተደረጉ ሌሎች ጨዋታዎች መካከል እስራኤል እንደዚሁ ጨዋታዋን ከቤልጅየም ጋር አከናውና 1-0 በሆነ ውጤት ማሸነፍ ችላለች። ከአንድ ዓመት በኋላ የተገኘ ድል ነው ተብሏል። በነጥብ ጨዋታ ወይም በውድድር በሚደረጉ ጨዋታዎች ላይ የእስራኤል ብሔራዊ ቡድን የመጀመሪያ ድሉን ነው ማስመዝገብ የቻለው። 3 ነጥብ ነው በዚህ በኔሽንስ ሊጉ ላይ ራሱ እስካሁን ካደረጋቸው አምስት ጨዋታዎች ማስመዝገብ የቻለው ማለት ነው እና ትላንትና ወደ ድል ተመልሷል። ሌላው ጣሊያን ከፈረንሳይ ያደረጉትም ጨዋታ እንደዚሁ ተጠባቂ ነበረ። ሳንሲሮ ላይ የተደረገውን ጨዋታ 3-1 በሆነ ውጤት የፈረንሳይ ብሔራዊ ቡድን ይህንን ጨዋታ በድል መደምደም ችሏል። በዚህ ጨዋታ ላይ አድሪያን ራቢዮት ነው ጎል ማስቆጠር የቻለው፣ ቀዳሚውን ጎል ማለት ነው። እንግዲህ ይህ ጨዋታ በጣም ተጠብቆ ነበረ። አስቀድሞ የነበረውን ጨዋታ ጣሊያን 3-1 በሆነ ውጤት በፈረንሳይ ሜዳ ላይ ማሸነፏን እናስታውሳለን። ይህንን እንግዲህ ትደግማለች የሚለው ነገር በጣም ተጠባቂ ነበረ። የፈረንሳይ ብሔራዊ ቡድን ግን ከሜዳው ውጪ ባልተጠበቀ ሁኔታ 3-1 በሆነ ውጤት ይህንን ጨዋታ በማሸነፍ ተበቅሎታል ማለት ነው። 3-1 በሆነ ውጤት ተጠናቋል። እንግዲህ በቀጣይ የሚኖሩት የሩብ ፍጻሜ ጨዋታዎችም እንደዚሁ የሚጠበቁ ነው የሚሆነው። ኦስትሪያም ትላንትና ባቻ ውጤት ጨዋታዋን አጠናቃለች። ከስሎቫኒያ ጋር ያደረጉትን ጨዋታ ባቻ ውጤት አጠናቋል። የአሰልጣኝ ራልፍ ራንግኒክ የኦስትሪያ ብሔራዊ ቡድን ነጥቡን ወደ 11 ከፍ ያደረገበትን ውጤት ነው ማስመዝገብ የቻለው ማለት ነው። ስሎቫኒያ እንግዲህ ባሳለፍነው ጨዋታ ደግሞ ከኖርዌይ ጋር እንደዚሁ ሽንፈት አስተናግዳለች። ትላንትም ተከታታይ ነጥቧን ሙሉ ነጥብ ማግኘት ያልቻለችበትን ጨዋታ ነው ያከናወነችው ማለት ነው። ትላንት በተደረጉ ጨዋታዎች እነዚህን ውጤቶች ተመዝግበዋል። ዛሬ የሚደረጉ ጨዋታዎች አሉ። ፖላንድ ከስኮትላንድ፣ እንደዚሁ ሰርቢያ ከዴንማርክ፣ ስፔን ከስዊዘርላንድ ጋር ጨዋታቸውን የሚያከናውን ይሆናል። የስፔን ብሔራዊ ቡድን ምድቡን እየመራ ይገኛል። ስዊዘርላንድ እንደዚሁ በጣም ደካማ ውጤትን እያስመዘገበች ትገኛለች። 2 ነጥብ ይዛ የምድቡ ግርጌ ላይ ተቀምጣለች። ክሮኤሽያ ከፖርቹጋል የሚያደርጉትም ጨዋታ እንደዚሁ ይጠበቃል። የፖርቹጋል ብሔራዊ ቡድን 13 ነጥቦች አሉት። ምድቡን በአንደኝነት እየመራ ይገኛል። ባሳለፍነው ሳምንት 5-1 በሆነ ውጤት ማሸነፉን እናስታውሳለን፣ ፖላንድን ማለት ነው። አሁን ደግሞ ከክሮኤሽያ ጋር ነው ጨዋታውን የሚያደርገው። ክሮኤሽያ የሁለተኛ ደረጃ ላይ ይገኛል 7 ነጥቦችን ይዞ ማለት ነውና በዚህ ጨዋታ ላይ የሚያስመዘግበው ውጤትም እንደዚሁ ተጠባቂ ነው። ክሮኤሽያ ከፖርቹጋል በሚያደርጉት ጨዋታ ላይ ክርስቲያኖ ሮናልዶ እንግዲህ እንቅስቃሴው ይጠበቃል። ባሳለፍነው ሳምንት በጣም የሚገርም የፎርቢች ጎል ማስቆጠር ችሏል። ሁለት ግቦችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ማቀበሉንም እንደዚሁ እናስታውሳለንና ይህ ተጫዋች በ39 ዓመቱ ለሀገሩ ብሔራዊ ቡድን በጣም የሚገርም እንቅስቃሴ በማድረግ በጎል የታጀበ ጉዞን እያደረገና ለበርካታ ወጣት ተጫዋቾች አርአያ መሆኑን እያሳየ ነው የሚገኘው። አሁንም በግብ አግቢነቱ እንደቀጠለ ነው። 1000ኛ ጎሉን ለማስቆጠር ግቡ እንዳለው፣ እንግዲህ ፍላጎቱ እንዳለው እንደ እቅድ እንዳስቀመጠው ሲነገር ነበር እና ይህን እዚህ ግቦች ላይ እንደሚደርስ የሚያሳዩ ፍንጮችን በእንቅስቃሴው መመልከት ይቻላል ማለት ነው። በሳውዲ ፕሮ ሊጉ ክለብ አልናስር እየተጫወተ ይገኛል። በዛም ጎሎችን እያስቆጠረ ነው የሚገኘው። እንግዲህ በቀጣይ ዛሬ ምሽት ደግሞ ከክሮኤሽያ ብሔራዊ ቡድን ጋር የሚኖረው የዚህ ተጫዋች እንቅስቃሴ ከወትሮ እንግዲህ የተሻለ እንቅስቃሴ ያደርጋል ተብሎ ይጠበቃል ማለት ነው። እነዚህ ጨዋታዎች አሉ። ሌሎች አጫጭር ስፖርታዊ መረጃዎችን ስንመለከት ሩድ ቫን ኒስተልሮይ እናገኛለን። ሩድ ቫን ኒስተልሮይ እንግዲህ ሆላንዳዊ አሰልጣኝ የምክትል አሰልጣኝ ሆኖ በማንቸስተር ዩናይትድ ቤት ቆይታ እንዳደረገ ተመልክተናል። አራት ጨዋታዎችን አድርጎ ሶስቱን ጨዋታዎች በድል መወጣትም እንደዚሁ እንደቻለ የምናስታውሰው ነው። ሩበን አሞሪም ግን የማንቸስተር ዩናይትድ ቀጣዩ አሰልጣኝ መሆናቸውን ተከትሎ እሳቸው እንግዲህ በምክትል አሰልጣኝነት አብሯቸው እንዲሰራ ፍላጎት ያለማሳየታቸውን ተከትሎ አሁን ክለብ አልባ ነው። የተለያዩ ክለቦች ግን ይህ ተጫዋች፣ ይህ አሰልጣኝ መጨረሻ ላይ ያስመዘገባቸው በዩናይትድ ቤት ጊዜያዊ አሰልጣኝነት ዘመኑ ያሳካቸውን ድሎች፣ ያመጣቸውን ተነሳሽነት በቡድኑ ላይ የእኛ ቡድን አሰልጣኝ ቢሆን እያሉ እየተመኙ አሁን ድርድር ስለመጀመራቸው አንዳንድ ክለቦች እየተነገረ ይገኛል። ኮቨንተሪ ሲቲ በታች በሻምፒዮንሺፑ በእንግሊዝ የሚሳተፍ ክለብ ነው። ፍራንክ ላምፓርድም የዚህ አሰልጣኝ ለመሆን እንደዚሁ CV ያቸውን ካስገቡ፣ የክለቡ አሰልጣኝ ለመሆን CV ያቸውን ካስገቡ አሰልጣኞች መካከል ይጠቀሳል እና ሌሎችም አሰልጣኞች አሉ። ሩድ ቫን ኒስተልሮይንም እንደዚሁ ወደዚህ ክለብ ውስጥ የማሰልጠን ፍላጎት እንዳለው፣ የትምህርት ዝግጅቱን በአጠቃላይ ያለውን experience በፒኤስቪ እንዲሁም በማንቸስተር ዩናይትድ ቤት ደግሞ በምክትል አሰልጣኝነቱ የሰራበት፣ በተጫዋችነት ዘመኑ የነበረው አጠቃላይ የእግር ኳስ ውጤቱን የያዘ CV አስገብቷል ተብሏል። እንግዲህ በቀጣይ መልስ ያገኛል። ሌላው ሌስተር ሲቲም እንግዲህ የዚህ አሰልጣኝ ፈላጊ ሆኗል። ሩድ ቫን ኒስተልሮይ ምናልባት እንደውም የሌስተር ሲቲ በኪንግ ፓወር ስቴዲየም ቆይታ ሊኖረው ይችላል እየተባለ ነው የሚገኘው። የሌስተር ሲቲው አሰልጣኝ አሁን ላይ ስቲቭ ኩፐር ውጤት እየቀናቸው አይደለም። እዚህ ክለብ ላይ ደግሞ ሁለት ድሎችን ማሳካት ችሏል። አንደኛ ከሊግ ካፕ በነበረው ጨዋታ ላይ 5-2 በሆነ ውጤት በማሸነፍ ከውድድር መድረኩ ያሰናበተው ሩድ ቫን ኒስተልሮይ ነው ሌስተር ሲቲን። ከዛ ደግሞ በመጨረሻው ጨዋታ እንደምናስታውሰው በፕሪሚየር ሊጉ እንደዚሁ 3-0 በሆነ ውጤት ኦልድ ትራፎርድ ስቴዲየም ላይ የተደረገውንም ጨዋታ እንደዚሁ ማስታወስ ይቻላልና እነዚህን ድሎች የተቀናጀው በሌስተር ሲቲ ነው። ስለዚህ አሸናፊያቸውን የወደፊት የክለባቸው አሰልጣኝ ለማድረግ እያጩት ነው የሚገኘውና ቀጣዩ የሌስተር ሲቲ አሰልጣኝ ሊሆን ይችላል እየተባለ ነው የሚገኘው። ኔይማርን ስንመለከት ኔይማር እንግዲህ ወደ ቀድሞ የታዳጊነት ያሳለፈበት ክለቡ ሳንቶስ፣ የብራዚሉ ክለብ ሳንቶስን ይቀላቀላል እየተባለ ይገኛል። በአልሂላል ያለው ቆይታ ያን ያህል ውጤታማ አይደለም። ጉዳትም በጣም እያስቸገረው ይገኛል። ይህ ተጫዋች 32 ዓመቱ ላይ ይገኛል። በቀጣይ እንግዲህ ይህንን ተጫዋች ለማስፈረም ፍላጎት አለው ተብሏል ሳንቶስ እግር ኳስ ክለብ። እንግዲህ አልሂላልም ይህንን ተጫዋች የመልቀቅ ፍላጎት አለው እየተባለ ነው የሚገኘው። በጉዳት ምክንያት በጣም ጥቂት ጨዋታዎችን ነው ያደረገው። ወደ አልሂላል ካመራ በኋላ ይህ ተጫዋች ብዙ ነገሮች፣ ጥቅማ ጥቅሞች ተመቻችተውለት ወደዛ ቢያመራም አሁን ግን ጉዳት እያንቀሳቀሰው አይደለም የሚገኘው። ከብሔራዊ ቡድኑም ስብስብ ውጪ እንደነበረ ባለፉት የዓለም እግር ኳስ ዋንጫ የውድድር መድረክ የማጣሪያ ጨዋታዎችን ማስታወስ እንችላለን እና በቀጣይ ሳንቶስ መዳረሻው ሊሆን ይችላል እየተባለ ነው የሚገኘው ማለት ነው። ሌላኛው እንግዲህ ጉዳት ስናነሳ የሀገራት ጨዋታዎች እየተከናወኑ ስለሆነ ትሮሳርድ እንደዚሁ ጉዳት እንደገጠመው እየተነገረ ነው የሚገኘው። ትላንትና ቤልጂየም እንደዚሁ ከእስራኤል ጋር ባደረገችው ጨዋታ ጉዳት አስተናግዶ ተቀይሮ ወጥቷል። የአርሰናል የፊት መስመር ተጫዋች ማለት ነው። እንግዲህ በቀጣይ ምናልባት ለምን ያህል ጊዜ ከሜዳ ሊርቅ ይችላል? አርሰናል ተደጋጋሚ ጉዳቶች እያስተናገደ ይገኛል። በግስጋሴው ላይ በጣም እንቅፋት እየሆነበት ነው የሚገኘው። ተከታታይ ሽንፈቶችና እንደዚሁ ያቻ ውጤቶችን እያበዛ ይገኛል። አስቀድሞ ሊጉ ሲጀመር እንግዲህ የሊጉን የዋንጫ ክብር ያሳካሉ ከተባሉ ቀዳሚ ክለቦች መካከል አንደኛው መሆኑን እናስታውሳለን። አሁን ላይ ግን ከተጫዋቾች ጉዳት ጋር በተያያዘ የተወሰኑ መንገጫገጮችን እየተመለከትን እንገኛለን። በእርግጥ ገና 11ኛ ሳምንት መርሃ ግብሩ ላይ ነው። ቀጣይ ብዙ ጨዋታዎች ይኖራሉ። አርሰናል ደግሞ አስቀድሞ በጣም መልካም ነገሩ ከትልልቅ ከሚባሉት Big Six ላይ ከሚገኙ ክለቦች መካከል ከትልልቆቹ ጋር ጨዋታዎቹን አስቀድሞ ማድረግ ችሏል። ከዚህ በኋላ በአንጻራዊነት የተሻለ ውጤት ሊያስመዘግብባቸው የሚችሉ ክለቦች ናቸው የቀሩት በመጀመሪያው ዙር ማለት ይቻላል። እንደነ ሲቲ ጋር ጨዋታ አድርጓል። እንደነ ሊቨርፑል ጋር፣ ከነ ቼልሲ ጋር፣ ቶተንሃም ሆትስፐርስን ገጥሟል። አስተን ቪላን ገጥሟል። ትልልቅ ክለቦችን ማግኘት ችሏል እና ከዚህ ከነ ኒውካስል ዩናይትድን ማንሳት እንችላለን። በጣም ፈታኝ የሚባሉትን ገጥሞ አልፏል ማለት ነው እና በአንጻራዊነት ከሀገራት ጨዋታዎች መልስ ሲመጣ የተሻሉ ውጤቶችን ሊያስመዘግብበት የሚችላቸውን ክለቦችን እንደዚሁ የሚገጥሙ መሆኑን ተከትሎ ዳግም ሊመጣ ይችላል ወደ መሪነቱ ስፍራ የሚሉ መረጃዎች እንደዚህ ተያይዞ ይወጣሉ። ነገር ግን ጉዳት ደግሞ በዚህኛው በኩል በጣም እየፈተነው ይገኛል ክለቡንና ትሮሳርድ እንግዲህ በቀጣይ ምናልባት የጉዳቱ መጠን ከፍ የሚል ከሆነ ከሜዳ ሊርቅ ይችላል። በዛ ቦታ ላይ የሚጫወተው ደግሞ ገብርኤል ማርቲኔሊም ያን ያህል እንቅስቃሴ ያደረገ አይደለም። በአርሰናል ቤት ስንመለከት በማይታመኑ አጋጣሚዎች ጎሎችን ያስቆጥራል፣ ሲጠበቅ ደግሞ እንደዚሁ ጎሎችን ሲያስቆጥር አንመለከትም እና ከዚህ ጋር ተያይዞ በዛ በኩል ያሉትን ክፍተቶች አርቴታ በምን አይነት ሁኔታ ሊሸፍነው ይችላል የሚለው ነገር እንግዲህ በቀጣይ የሊግ ጨዋታዎች ሲመለሱ የምንመለከተው ነው የሚሆነው። በቻምፒየንስ ሊጉም እንደዚሁ ከስፖርቲንግ ሊዝበን በጣም ወሳኝ ጨዋታ አለበት በሚቀጥለው ሳምንት ረቡዕ ማለት ነው እና እነዚህ ነገሮች ስንመለከት አርሰናል በቀጣይ ሊቸገር ይችላል። ነገር ግን ይህን ለመድፈን ደግሞ የተለያዩ ተጫዋቾችን ለማስፈረም እንደዚሁ እንቅስቃሴ እየጀመረ ነው የሚገኘው አሰልጣኝ ሚኬል አርቴታና አጠቃላይ የክለቡ አባላቶች ማለት ነው። መሐመድ ቅዱስ የዚህ ተጫዋች ጉዳይ አሁን በጣም seriously እየተነሳ ነው የሚገኘው ከአርሰናል ጋር ማለት ነው። በዌስትሃም ዩናይትድ እየተጫወተ ይገኛል። እስከ 85 ሚሊዮን ፓውንድ ይህንን ተጫዋች የማስፈረም ፍላጎት እንዳለው አርሰናል እየተነገረ ነው የሚገኘው እና ተጫዋቹን መምጣት ከቻሉ በጣም ጥሩ ክህሎት ያለው ነው። በዌስትሃም ዩናይትድ ያን ያህል ዘንድሮ ደካማ ሆኖ እንኳን ይሄ ተጫዋች በጣም outshine አድርገው ከወጡ የመዶሻዎቹ ተጫዋቾች መካከል አንደኛው ነው እና በአርሰናል በተሻለው ስብስብ ደግሞ ሲመጣ በጣም ክህሎቱን የበለጠ ለማውጣት ይችላል ተብሎ እየተጠበቀ ነው የሚገኘው። የፊት መስመር አጥቂም እንደዚሁ ለማስፈረም አርሰናል ንግግር ጀምሯል። እንደውም በእቅድ ከያዟቸው ተጫዋቾች መካከል አሌክሳንደር አይዛክ ምናልባት አርሰናልን ሊቀላቀል ይችላል በጥር የተጫዋቾች የዝውውር መስኮት እየተባለ ነው የሚገኘው። የረጅም ዓመታት ራዳራቸው ውስጥ ገብቶ እንደነበረ እናስታውሳለን። የአርሰናል ራዳር እንደነበረ ማለት ነው ይህ ተጫዋች ማለት ነው እና አሁን በኒውካስል ዩናይትድ ቤት በተከታታይ ጨዋታዎች ላይ ግብ ማስቆጠር ችሏል። ጉዳት በእርግጥ ብዙ ያን ያህል እንቅስቃሴ እንዲያደርግ ሲፈትነው እንደነበረ ማስታወስ ይቻላል። ወደ አርሰናል የሚመጣበት አጋጣሚ ግን አሁን እንዳለ ወሬዎች በተለያዩ አጋጣሚዎች እንግዲህ መጪውም የተጫዋቾች የዝውውር መስኮት የሚከፈትበት ወርሃ ጥር ስለሆነ ከወዲሁ ተያያዥ ነገሮችን እየሰማን ነው የምንገኘው ማለት ነው። እነዚህን ተመልክተናል። በቀሪ እንግዲህ መረጃዎቻችንን ደግሞ በምሽቱ የስፖርት ዜና ወጃችን ላይ ይዘንላችሁ የምንመጣ ይሆናል። ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁን በጣም እናመሰግናለን። ለዕለተ ሰኞ ህዳር 9 2017 ዓ.ም ተሰናድተው ወደ እናንተ የደረሱት ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያችን ደግሞ ፍቃዱ ወልደ ትንሳኤ ነበረ። ፍጹም ሰላማዊ ዕለት እንመኝላችኋለን። መልካም ቀን።